ሰላም ጤና ይስጥልኝ። ሰላም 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 ጤና ይስጥልኝ። እንዴት ናችሁ? ፈጣሪ ሁላችሁንም ወጥቶ ከመቅረት ይጠብቃችሁ። የምታምኑት አምላክ ሙስሊምም ክርስቲያንም ሆናችሁ የምታምኑት አምላካችሁ ወጥቶ ከመቅረት ይጠብቃችሁ። በምስሉ ላይ የምታዩት ልጅ እንግዲህ ባሳለፍነው ሳምንት ሰኞ ዕለት በአቡዳቢ በመዲና ዛይድ በሚባል ቦታ በተኙበት ከአንድ አብራት ከምትሰራ ጓደኛ ጋር ጠዋት አስክሬናቸው ነው በር ተሰብሮ ሲከፈት የተገኘው አስክሬናቸው ነው። እንግዲህ ማታ ሰሞኑን እንደምታውቁት ቅዝቃዜ በጣም ቅዝቃዜ አለ። ያው ሙቀት ደግሞ እዚህ ሀገር የተለመደ ስለሆነ ቅዝቃዜውን ለመቋቋም ትንሽ ሰውነታችን የለመደው ሙቀት ስለሆነ ቅዝቃዜው ይከብደናል ማለት ነው። ይሄ ቅዝቃዜ እንደ ኢትዮጵያና እንደ ሌሎችም ቅዝቃዜ ባለባቸው ሀገሮች የሚካበድ ባይሆንም ለምሳሌ ይሄ ቅዝቃዜ ልክ እንደ ደብረ ብርሃንን ያህል እንኳን አያክልም። Normal ኢትዮጵያ ውስጥ ጥቅምት ላይ በ normal በቃ ደጋ በሚባል ሀገር ጥቅምት ላይ ያለው አይነት ቅዝቃዜ ብርድ ነው ያለውና ቅዝቃዜ በጣም አለ። ማታ ላይ በተለይ ወደ ዳር ላይ ያሉ ቤቶች ቅዝቃዜው አውላላ ሜዳ ላይ ስለሆነ ነው መሰለኝ ቤታቸው በጣም ይቀዘቅዛል። ለዛ ይመስለኛል የልጆቹን ቤት እኔም ስላየሁት ነው። አስክሬናቸው ሊነሳ በሚመረመርበት ሰዓት ፖሊስ ቤቱን ከቦ ባለበት ሰዓት ላይ በዛ በኩል ስመላለስ ስለነበረ ቤታቸውን አውቀዋለሁ። ዳር ላይ ያለ ቤት ነው። ስለዚህ በጣም አውላላ የሚባል አይነት ቦታ ላይ ነው። ለብርድ በጣም የተጋለጠ ነው። ለዛ ይመስለኛል ልጆቹ ከሰል አምጥተው ማታ ላይ ክፍላቸው አድርገዋል። ክፍላቸው እንዲሞቃቸው ነው ያደረጉት። እንግዲህ የአረብ ሀገር ሴትን ታውቆታላችሁ። ምንድን ነው የሚያደርገው? ክፍሉ ከገባ በኋላ ከስልኩ ጋር ነው፣ እረፍት አያደርግም። ስለዚህ አንዴ በጣም ደክሞን ከተኛም በኋላ ያን አንነቃም፣ ሰዓት አሳልፈን ስለምንተኛ ማለት ነው። ለዛ ይመስለኛል እንጂ በመሀል ልጆቹ ነቅተው እንኳን ቢሆን በህይወት መትረፍ ይችሉ ነበረ። ለምሳሌ እንደምታውቁት ከ10 ምናምን አመት በፊት የቢኒያም እናት በከሰል ጭስ ነው፣ ቢኒ social media ላይ ታውቁታላችሁ። በከሰል ጭስ ነው እንደዚህ የሆነችው እና በእንደዚህ አይነትም መትረፍ ይቻል ነበር ማለት ነፍስ ይተርፍ ነበረ ተጎድተውም ቢሆን ማለት ነው። ግን እግዚአብሔር ደግሞ ፈጣሪ ያላለውም ሁለቱም ሞተው ነው የተገኙት። አሰሪዋ ጠዋት ሰራተኞቹ ጠፍተዋል ብላ በምታስብበት ሰዓት አንደኛዋን ያስገባቻትን ልጅ ደውላ ልጆቹ ጠፍተዋል፣ ሌላ ሰራተኛ አምጪልኝ ብላ ትደውልላታለች። አረ ማዳም አትጠፋም፣ አይጠፉም፣ ልጆቹ አይጠፉም፣ የሉም፣ ቆልፈው ሄደዋል፣ የሉም፣ ሌላ ሰራተኛ አምጪልኝ፣ ልጆቹ ቆልፈው የሉም፣ ጠፍተዋል ብላ የጠፉ መስሏታል። በኋላ ግን በሩ ተሰብሮ ሲታይ ሁለቱም በተኙበት ሞተው ነው የተገኙት። የተገኘው ኤግዚቢት በብረት ድስት ከሰል፣ ሊያውም ማንደጃ እንኳን የላቸውም። ከሰሉም በብረት ድስት ፉሙን አስገብተው ክፍላቸው። የዚህ ሀገር ደግሞ በደንብ ፈሃም በጣም ከሆነ በኋላ መርዝ አለው። የታፈነ ቤት ውስጥ ኦክስጅናችንን ከጨረስን በኋላ ከየትም ኦክስጅን ስለማናገኝ በርም መስኮቱም ከተዘጋ፣ በዛ ላይ ደግሞ የዚህ ሀገር ከሰል ጭስ እንደሌላው እንደ ሀገራችን ጭሱ ካለቀ በኋላ እቤት የምናስገባው ነገር አይደለም። በጣም መርዛማ ከሰል ነው እና እነዚህ ልጆች በተኙበት ሞተው ነው የተገኙት። አስክሬናቸውን ለመሸኘት ሰዎቹ ብቁ ናቸው። ከማንም ምንም እርዳታ አይፈልጉም። የሰው የልጆቹን አድራሻ ብቻ ነው የሚፈልጉት። አንደኛዋ እዚህ የቆየች ነው፣ ጠፍታ ነበር የምትሰራው። አሁን ላይ ግን ሴትየዋ ወረቀት አውጥታላት ህጋዊ ሆና እየሰራች እያለ ነው እንግዲህ ይሄ ነገር የተፈጠረው። ስለዚህ እዚህም ዘመድ አላት፣ ቤተሰብ ስላላት ያክስቷ ልጅ እዚሁ አለች የምታወራት። በዛ ላይ ደግሞ እዚሁ እያለች እዚሁ ሀገር እያለች ሀገሯ ሳትገባ እናቷ ሞታ አባታለች። አንደኛዋ ልጅ ትታወቃለች። እችኛዋ ልጅ ግን እንደተባለው ከሆነ ከመጣች 7 ወሯ ነው። የአሰላ ልጅ ናት። ቤተሰቦቿና አድራሻዋ እስካሁን ስላልተገኘ ነው። ስልኳ ቁልፍ ስለነበረ ከስልኳ ላይ የትኛውንም እንትን አውጥቶ ማየት አልተቻለም። እችኛዋ ግን ቢያንስ ሰዎች ታቅ ነበረ።
የምትልከው የምታወራው ምናምን ሰው ነበራትና የምትላላከውን ራሱ record ዷን እኔ በጆሮዬ ላክስቷ ልጅ የላከችውን record ሰምቼ የእውነት በጣም ነው ያዘንኩት። ትናንት ማን ነው ሰኞ ዕለት፣ ባለፈው ሳምንት ሰኞ ዕለት፣ እንግዲህ ባሳለፍነው ሳምንት ሰኞ ዕለት እቺ ልጅ ሞታ እኔ ማክሰኞ ዕለት ነው የልጅቷን record የሰማሁት። አርብ ዕለት ለአክስቷ ልጅ የላከችውን record ነው የሰማሁትና በጣም ነው ያዘንኩት። ምክንያቱም ልጅቷ ምርር ብሏት ነበር፣ የሰው ሀገር በጣም ሰልችቷት ነበርና እነዚህ ልጆች ከሰል አስገብተው በሚሞቁበት ሰዓት ስልካቸውን እያዩ እንቅልፋቸውን ይዟቸው ሄዷል። በተኙበት ሞተው ነው የተገኙት። ሁላችሁም ከእንደዚህ አይነት አደጋ ይጠብቃችሁ፣ ራሳችሁን ጠብቁ። ምንም ቢበርዳችሁ ብትሞቁ እንኳን እንቅልፍ ከመውሰዳችሁ በፊት መሆን አለበት። እንቅልፍና ሞት አንድ ነው። እንግዲህ በዛው ትንሽ ነቅተው ቢሆን እንኳን ቢያንስ የሆነ ነገራቸው ጎሎ ያው ሙሉ ለሙሉ ጤነኛ ባይሆኑም ሊሆኑም የሚችሉበት አጋጣሚ አለ። ግን ቢሆንም ይተርፉ ነበር እነዚህ ልጆች በዛው እንቅልፍ ባይወስዳቸው ኖሮ። ምክንያቱም ይከፍቱታል፣ ይነፍስበታል። አየር ሲገባ ደግሞ ያጡትን አየር ስለሚያገኙት ይለቃቸው ነበር። እና እቺ ልጅ አሁን ቤተሰቦቿ በዚች ምክንያት ነው፣ በዚችኛዋ ልጅ ምክንያት ነው አስክሬኑ ያልሄደው እንጂ ሰዎቹ ሙሉውን ወጪ ችለው ለመሸኘት ዝግጅት ላይ ናቸው። ልክ የዚችኛዋ ቤተሰቦች እንደተገኙ እንግዲህ ሁላችሁም like፣ share እና comment አድርጉ። በተገኙበት ሰዓት የሁለቱም አስክሬን ይሄዳል ማለት ነው። ሁለቱም አንድ ቤት ነው እንግዲህ ሞተው የተገኙት። እችኛዋ ያሰላ ልጅ ናት፣ ያችኛዋ ደግሞ የወሎ ልጅ ናት። እና ሁላችንንም ወጥቶ ከመቅረት ይጠብቀን። እህቶቼ ራሳችሁን ጠብቁ። በጣም ምንም እንትን ቢላችሁ ከመተኛታችሁ በፊት ቤቱን ሞቅ አድርጉትና ከዛ አውጡት። ዘግታችሁ በፍጹም፣ በተለይ በር ዘግታችሁ በፍጹም በፍጹም የማይሞከር ነገር ነው። ከሰል እንዳትጠቀሙ፣ ከሰል እንዳትጠቀሙ። የዚህ ሀገር ከሰል ደግሞ እንደ እኛ ሀገር ከሰል ጭሱ ከወጣ በኋላ ቤት ቢገባ ጤነኛ የሚያደርገን አይደለም። ራሱ ከሰሉ መርዝ አለው። ስለዚህ አረቦቹ እንኳን የሚጠቀሙት እንዳያችሁት ውጪ ላይ ነው እንጂ እቤት ውስጥ አያስገቡም። ውጪ ላይ ተጠቅመው የቀረ ካለ እንኳን ጠፍቶ ነው የሚያድረው። የቀረ እንኳን ካለ ጠፍቶ ነው የሚያድረው። ስለዚህ ራሳችሁን ጠብቁ። እነዚህ ልጆች በተኙበት ነው ሞተው የተገኙት። እንግዲህ ጠፍተዋል ተብሎ ሲታሰብ፣ እነሱ ግን በራቸውን ቆልፈው በውስጥ ሞተው ነው ሁለቱም የተገኙት። የሚገርም ነው፣ የሚገርም ነው፣ የሚገርም ነው። በጣም የሚሰቀጥጥ ቅጥ የሚያደርግ ነው። የእውነት ሰውነት ራሱ ያንቀጠቅጣል። እኔ አሁን በዛ በኩል ባለፍኩ ቁጥር እያለፍኩ ሲሄድ ማለት ነው አስባቸዋለሁ ሁልጊዜ። ባለፍኩ ባቀደምኩ ቁጥር ነው ማስታወሳችሁ። በጣም በጣም ነው እያዘንኩኝ ማለት ነው። እግዚአብሔር ነፍሳችሁን ይማር እያልኩ በጣም የሚሰቀጥጥ አደጋ ነው እንግዲህ ያስባችሁታል። ይሞቀናል ብለው አስገብተው በዛው ስልካቸውን እርግጠኛ ነኝ ሁላችንም ወላ የማዳም ቅመሞች ሆነ ወላም የትኛውም ሰው በአሁኑ ሰዓት ማታ ማታ smart ስልክ የሌለው የለምና ዋይፋይ አገናኝቶ ስልኩን ሲጎረጉር ነው። ማንም ስልኩን አስቀምጦ ከዛ ወዲያውኑ ቶሎ ወደ መኝታ የሚሄድ የለም። ሁላችንም እናመሻለን ከስልካችን በኋላ ነው። ጎርጉረን ጎርጉረን ሲደክመን ሲጥለን ነው ምንተኛው። ከዛ በኋላ ደግሞ መንቃት የለም። የግዱን alarm ሲጮህ ነው እንግዲህ አስቡ። ይሄኔ እነሱ alarm ሞልተዋል እኮ፣ ይሄኔ እኮ alarm ሞልተዋል። አስባችሁታል? እነሱ ግን እስከ ወዲያኛው ሄደዋል። በጣም ነው ያሳዘነችኝ። አንደኛዋ ድምጿን ሰምቼው በስመ አብ የሚሞት ሰው መልእክት እንደዚህ ነው እንዴ ነው ያልኩት። መቼ ነው ሀገሬ የሚሄደው? ይመሻል፣ ይነጋል። እንግዲህ አንድ ቀን መሄዴ አይቀርም ስትል እንግዲህ አንድ ቀን አስክሬኗ ወደ አገር ቤት ሊሄድ ነው ማለት ነው። አስባችሁታል? እንደዚህ የጓጓች ልጅ እዚሁ ሆና ነው የእናቷን ሞት የሰማችው። በጣም የምታሳዝን ደግሞ ጓደኞቼ ሲነግሩኝ፣ እኔ አላቃትም በእርግጥ ግን ጓደኞቼ ሲነግሩኝ በጣም ምስኪን ሰው የምትረዳ ምናምን ልጅ ናት። በጣም ነው ለሰው ራሱ እርዳታ የምትልከው። ዛሬ 200 ነገ 300 እያለች የምትልከው ማለት ነው። በጣም የምታሳዝን ልጅ ናት። እናቺም ደግሞ ያሰላ ልጅ ናት በምስሉ ላይ የምታዩት ሁለቱም እንግዲህ እግዚአብሔር ነፍሳቸውን ይማር። እህቶቼ ግን ራሳችሁን ጠብቁ፣ በጣም በጣም ራሳችሁን ጠብቁ። ብርዱ በጣም አይሏል ያስታውቃል። በጣም ቅዝቃዜ ያለ ግን ልበሱ፣ ክፍላችሁ ውሃ አሙቁ።
ውሃ ሙቁና ከዛ ሳትተኙ ከሰሉንም ጭራሽ ከሰል የሚባል ቤት ውስጥ አታስገቡ። በጋዝ እንኳን ከሰራችሁ ከአፈላችሁ ውሃው ሲፈላ ቤቱ ይሞቃል። ካፈላችሁ ውጭ ያድርጉት። ከዛ ቤቱ ሙቀት በደንብ ያገኛል ማለት ነው። ስለዚህ አታስገቡ ከሰል። ለማንኛውም subscribe አድርጉኝ ቻናሌን።